ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ይህ ጄኤምኤም ቴሌቪዥን ነው። የመረጃ ሰዓታችን ላይ እንገኛለን። በጄኤምኤም መረጃ ክርስቲያናዊ ክንውኖች፣ ዓለም አቀፍና አገር አቀፍ መረጃዎች ወደ እናንተ ይደርሳሉ። መረጃዎቹን ወደ እናንተ ማደርሰው ሄቨን ተስፋዬ ነኝ። መልካም ቆይታ። በቅድሚያም ክርስቲያናዊ ክንውኖች። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በሁለተኛ ቀን ጉባኤው ማዕከላዊ ነጥቡ የዓለም ብቸኛ ተስፋ የክርስቶስ ወንጌል እንደሆነ መጋቢ ዴቪድ ጊብሰን መልእክት አስተላልፈዋል። ዶክተር በቀለ ሻንቆ በመልእክታቸው ፈጠረው፣ ባረከው፣ ተናገረው በሚሉት ነጠላ ቁጥሮች ሳይሆን ፈጠራቸው፣ ባረካቸው፣ ተናገራቸው በተሰኙና ብዙ ቁጥርን በሚጠቅሱ አንቀጾች የሰፈሩትን የዘፍጥረት ምንባባት ሁለቱም ጾታዎች በእግዚአብሔር መንግስት የሚያበረክቱት ድርሻ ታላቅ መሆኑን እንድናውቅ የሚያመላክቱን እንጂ በአመራርም ረገድም ቢሆን አንዱን ነጥለን ሌላውን አግንነን እንድናይ የሚያደርጉን አይደሉም በማለት ዶክተር በቀለ ሻንቆ ተናግረዋል። በፕሮግራሙ ላይ የተገኙት የአፍሪካ ወንጌላውያን ህብረት ዳይሬክተር ዶክተር ማስተር አባኤም ስለ ህብረት አስፈላጊነት፣ ስለ አንድነት ኃይልና ስለ አፍሪካ የከበረ መጻኢ ተስፋ አጽንተው ተናግረዋል። መሪነት፣ ሰላም፣ ሚሽን፣ ወንጌልን፣ ወጣትነት ለተሰኙ ንዑሳን ክፍሎችም የተለያዩ ምሁራን ተሞክሯቸውን፣ ልምዳቸውን ማካፈላቸውን ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። የቃለ ሕይወት ቤተ ክርስቲያን 61ኛው የቤተ ክርስቲያናት ጠቅላላ ጉባኤ መክፈቻ መርሃ ግብር በጉባኤ አስተናጋጅ ወላይታ ቀጠና ዋና ጽሕፈት ቤት ግቢ በሚገኘው ታሪካዊ ጠረጴዛ አዳራሽ ተካሄደ። ጉባኤው ከመላው ሀገሪቱ የተሰባሰቡ የጠቅላላ ጉባኤ አባላትና የክብር እንግዶች የሆኑት የቤተ ክርስቲያኒቱ አባቶች፣ የኤስአይኤም ኢትዮጵያ መሪዎች፣ የዞኑ አስተዳደር አመራሮች በተገኙበት የተካሄደ ሲሆን በመክፈቻ መርሃ ግብሩ ላይ አቶ አቤል ቲማም የወላይታ ቀጠና ሰብሳቢ የእንኳን ደህና መጣችሁ መልእክት አስተላልፈዋል። የክብር እንግዳው የዞኑ አስተዳዳሪ አቶ አክሊሉ ለማም ወደ ወላይታ እንኳን ደህና መጣችሁ የሚል መልእክታቸውን ካስተላለፉ በኋላ ጉባኤው የተሳካ እንዲሆን መልካም ምኞታቸውን ገልጸዋል። በጉባኤው ላይ መጋቢ ዮሐንስ ባሰናና የወላይታ ከተማ አቀፍ መዘምራን በቃልና በዝማሬ አገልግለዋል። በመጨረሻም የመክፈቻ መርሃ ግብሩ በቤተ ክርስቲያኒቱ መሪዎች የምስጋና መልእክት ተጠናቋል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ያገኘነው ነው። በመሰረተ ክርስቶስ ቤተ ክርስቲያን የሕግ ታራሚዎች መምሪያ 58 የሚሆኑ የማረሚያ ቤት አገልጋዮች ዓመታዊ ምክክርና ስልጠና እየተካሄደ ይገኛል። የሕግ ታራሚዎች አገልግሎት የዛሬ 25 ዓመት በመሰረተ ክርስቶስ ቤተ ክርስቲያን ዋናው ቢሮ የተጀመረና ለብዙዎች መታነጽ ምክንያት እየሆነ ያለ አገልግሎት መስክ መሆኑን ቤተ ክርስቲያኒቱ በማህበራዊ ትስስር ገጹ አስታውቃለች። የተወደዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት የጄኤምኤም መረጃችንን ነው። አሁን ደግሞ ወደ ሀገር ውስጥ መረጃ እናልፋለን። በአማራ ክልል ዋግ ህምራ ዞን በጦርነት ውስጥ ከሚገኙ የትግራይ ክልል ዜጎች ከመኖሪያ ስፍራቸው እንደተፈናቀሉ እየወጡ መሆኑን ቢቢሲ ዘገበ። ተፈናቃዮቹ በብዛት በሚገኙበት አካባቢም በቂ እርዳታ ባለመገኘቱ በምግብ እጥረት የተጎዱ ህጻናትና ጤናና ሕይወት አደጋ ላይ መሆኑን ተናግረው ዜጎቻችን ለመታደግ የሚያስችል ድጋፍ በአስቸኳይ ማግኘት ካልተቻለ አስከፊ ነገር ሊከሰት እንደሚችል የዞኑ ኮሚኒኬሽን መምሪያ ኃላፊ አቶ ከፍያለው ደበሽ ለቢቢሲ ጨምረው ገልጸዋል። እንደ ኃላፊው አባባል አሁን ህጻናት አፋቸውና አፍንጫቸው ቆስሏል። እንደ ተላላፊ በሽታ ይህ እያደገ ይሄድና ከ77ቱም የበለጠ እልቂት ሊኖር ይችላል። ምግብ የሌላቸው ህጻናት በሽታ ሲጨመርባቸው የሚከሰተው ችግር ቁልጭ ብሎ የሚታይ ነው ብለዋል። ኃላፊው የዞኑ አብዛኛው ቆላማ ወረዳዎች ከድርቅ መጎዳታቸው በቂ የሰብል ምርት ባለመኖሩ ከ61,600 በላይ ተፈናቃዮች በዞኑ እንደሚገኙ ተናግረዋል። ተፈናቃዮቹ መደበኛና መደበኛ ባልሆኑ መጠለያ ውስጥ የሚገኙት 18,700ዎቹ ሲሆኑ በመደበኛ መጠለያ የሚገኙት ከ2000 እንደማይበልጡ ያነሱት ኃላፊው የተቀሩት ተፈናቃዮች ግን ከመጠለያ ውጭ እንደሚገኙ ጠቁመዋል። የሀገር አቀፍ ፈተናዎች ኤጀንሲ ከ2013 ዓ.ም 12ኛ ክፍል የፈተና ውጤት ጋር በተያያዘ በኢፌዴሪ የሕዝብ እንባ ጠባቂ ተቋም የቀረበበትን አቤቱታ እንደማይቀበለው የኢትዮጵያ ፕሬስ ድርጅት ዘገበ። የሀገር አቀፍ ፈተናዎች ኤጀንሲ ምክትል ዋና ዳይሬክተር አቶ ተፈራ ፈይሳ እንደገለጹት ከ12ኛ ክፍል ፈተና ጋር ተያይዞ የፈተናው እርማት ላይ ችግር ተፈጥሯል በሚል የቀረበው አቤቱታ ተቀባይነት የለውም ካሉ በኋላ ይህንንም በተጨባጭ ያረጋገጥነው በመሆኑ አስተራረም ላይ የተፈጠረ ስህተትም የለም በማለት ከኢቢሲ ጋር በነበራቸው ቃለ ምልልስ መናገራቸውን ዘገባው ያመላክታል። ኃላፊው ጨምረውም ስህተት የተፈጠረው ፈተናው በሁለት ዙር የተሰጠ ከመሆኑና የመረጃ ቋቱም አንድ ላይ የተቀመጠ ስለሆነ ውጤት አገላለጽ ላይ መረጃ ሲወሰድ የተወሰነ ስህተት ተፈጥሯል።
ይህንንም በቀረበ ቅሬታ መሰረት ኤጀንሲው ማስተካከሉን ነው አቶ ተፈራ የገለጹት። ከ20 ሺህ በላይ ቅሬታ በኦንላይንና በአካል ተቀብሎ የማጣራት ስራ መስራቱን የጠቀሱት ምክትል ዋና ዳይሬክተሩ በኦንላይን የቀረቡ አቤቱታዎችን አልታዩም የሚለው ክስም ስህተት ነው ሲሉ አብራርተዋል። ከመግቢያው ነጥብ ጋር በተያያዘ ያለው ቅሬታ እንደማይመለከታቸውና ጉዳዩ የትምህርት ሚኒስቴር መሆኑንም አቶ ተፈራም ገልጸዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። የኢትዮጵያ አየር መንገድ ለበርካታ ዓመታት ሲመሩ የቆዩት አቶ ተወልደ ገብረ እግዚአብሔር በፈቃዳቸው ጡረታ መውጣታቸውና በምትካቸውም አቶ መስፍን ጣሰው ዋና ስራ አስፈጻሚ ሆነው መሾማቸውን የኢትዮጵያ ዜና አገልግሎት አስታወቀ። አየር መንገዱ ኢትዮጵያ ከገነባቻቸው ግዙፍና አንጋፋ ተቋማት ቀዳሚ ነው ሊባል የሚችል ሲሆን ከፍተኛ ትርፍና የውጭ ምንዛሬ በማስገባት ይታወቃል። በተያያዘም ይህንን ተቋም በቦርድ ሊቀመንበርነት እንዲመሩት የቀድሞ ስራ አስፈጻሚ አቶ ግርማ ዋቄ የተሾሙ መሆኑን የደረሰን ዘገባ ያመላክታል። አዲስ የተሾሙት አቶ መስፍን በአየር መንገድ ውስጥ ለ38 ዓመታት ያገለገሉ መሆናቸውን ዜናው ያመላክታል። ዜናውን ያገኘነው ከኢዜአ ነው። በአሜሪካ ካሊፎርኒያ ስቴት ጽንስ ማስወረድ ጨምሮ የተወለዱ ህጻናት እንኳን በተወለዱ በሳምንታት ውስጥ መግደል የሚፈቅድ አስደንጋጭ ሕግ መርቀቁ መላው ዓለምን ያስደነገጠ መሆኑን ሲቢኤን ዘገበ። እንደ ዘገባው በርካታ የአሜሪካ ስቴቶች ህጻናትን በማህፀን ውስጥ መግደል የሚፈቅደውን ሕግ መቀበሉ ከዚህ ቀደም ብዙ ክርስቲያኖችን ያስቆጣ ቢሆንም አሁን ደግሞ ይባስ ብሎ በማህፀን ውስጥ ከመግደል ተርፎ የተወለዱ ህጻናትም ከተወለዱ በኋላ እንዲገደሉ መፍቀድ እጅግ አስደንጋጭና ከኢሰብአዊ መሆኑን በርካቶች አስተያየት እየሰጡበት ይገኛሉ። እንደ ሲቢኤን ዘገባ ይህ መብት ከጸደቀ ማንኛውም እናት በሆዱ ያለውን ህፃን ብትገድል ወይም ሌሎች ለግድያው ተሳታፊ ቢሆኑ በህግ እንደማትጠየቅ መብት ከመስጠትም አልፎ በዚህ ድርጊት ፖሊስ ጣልቃ ቢገባ ፖሊስንም ጨምሮ ለመክሰስ እንደምትችል መብት ይሰጣል ይላል። ይህ በአሜሪካ ሀገር የረቀቀው ህግ ከጸደቀ በዓለማችን ላይ ህጻናት ሳይወለዱም ሆነ ተወልደው መግደል መብት ከመስጠትም አልፎ ገዳዮቹ የህግ ከለላ በመስጠት እጅግ አስደንጋጭና አሳፋሪ ህግ በመሆኑ መላው የክርስቲያን ማህበረሰብ ሊቃወመው እንደሚገባ የጣቢያችንም እምነት ነው። የተወደዳችሁ ተመልካቾቻችን፣ የጄኤምኤም መረጃ ሰዓታችን የእስካሁኑ ነበረ። ማንኛውም ክርስቲያናዊ ክንውኖች እንዲዘገቡላችሁ የምትፈልጉ ተመልካቾች ስክሪናችን ላይ በምታዩት ስልክ ደውላችሁ የሚዲያ ሽፋን ማግኘት የምትችሉ መሆኑን እንገልጻለን። መረጃዎቹን ወደ እናንተ ሳደርስ የቆየሁት ሄቨን ተስፋዬ ነኝ። ያዘጋጀልን ተስፋዬ ካሳሁን ነበር። ከቀሪ የጄኤምኤም የቴሌቪዥን ስርጭቶች ጋር መልካም ቆይታ።